As Iran launched dozens of ballistic missiles on Israel, let's break down.
Iran says its latest Fateh or Conqueror ballistic missiles were used.
የእስራኤል አጸፋዊ ምላሽ ምን ይሆን? ባለፈው ማክሰኞ ሌሊት ኢራን 200 ባለስቲክ ሚሳይሎችን ወደ እስራኤል አስወንጭፋ ነበር። የእስራኤል የመከላከያ ኃይል በበኩሉ አብዛኛዎቹ ሚሳይሎች ተመተው መውደቃቸውን ገልጾ፣ ይህም ሆኖ ጥቂት ሚሳይሎች በአገሪቱ ማዕከላዊና ደቡባዊ አካባቢዎችን በመምታት መጠነኛ ጉዳት ማድረሳቸውን መሸሸግ አልፈለገም። በጥቃቱ እስካሁን ድረስ የተመዘገበው የአንድ ሰው ሞት ብቻ ሲሆን፣ እሱም ቢሆን እስራኤላዊ ሳይሆን በእስራኤል ቁጥጥር ስር በሚገኘው ዌስት ባንክ ውስጥ የሚኖር ፍልስጤማዊ መሆኑ ነው የተገለጸው። ኢራን ይህን መሰል ጥቃት ስትፈጽም ይህ የመጀመሪያ ጊዜው አይደለም። ባለፈው ሚያዝያ ወርም 300 ሚሳኤሎችንና ድሮኖችን በማሰማራት በእስራኤል ላይ መጠነ ሰፊ ጥቃቶችን ለመፈጸም ሞክራ ነበር። የባለፈው ማክሰኞ ጥቃት በአይሁዳዊቷ አገር ላይ ኢራን የፈጸመችው ሁለተኛው ጥቃት መሆኑ ነው። ከዚህ በታች የሰፈረው ሐተታ የኢራንን የጥቃት መጠን ያስከተለውን ጉዳትና የእስራኤል አጸፋዊ ምላሽ ምን ሊሆን እንደሚችል የሚተነትን ይሆናል። የኢራን የጥቃት ስፋት። የእስራኤል የመከላከያ ኃይል IDF እንደገለጸው ከሆነ በማክሰኞ ጥቃት የተሳተፉት ሚሳኤሎች 180 ናቸው። አንድ የኢራን ሚዲያ በበኩሉ ወደ እስራኤል የተተኮሱ ሚሳኤሎች 200 ያህል መሆናቸውን ገልጸዋል። አሜሪካ ግን የኢራን ጥቃት ሰፊ መሆኑን የገለጸችው ባለፈው ሚያዝያ ከተፈጸመው 2 እጥፍ ያደገ መሆኑን በመጠቆም ነው። የኢራን ሚሳኤሎች በተተኮሱበት ወቅት የማስጠንቀቂያ ድምፆች በማስተጋባት ሁሉም እስራኤላውያን ወደ አደጋ መከላከያ መጠለያዎች እንዲገቡ ተነግሯቸው ነበር። 10 ሚሊዮን ከሚሆኑ የአገሪቱ ዜጎች ውስጥም አብዛኛዎቹ በአቅራቢያቸው በሚገኙ መጠለያዎች ውስጥ በመግባት ራሳቸውንና ቤተሰቦቻቸውን ከተተኮሰው መዓት ለመከላከል ሞክረዋል። ለሕዝቡ የማስጠንቀቂያው ሳይረን እንዲጮህላቸው የተደረገው ከሌሊቱ 7 ሰዓት ተኩል ሲሆን፣ በኢየሩሳሌምና በቴልአቪቭ የሚኖሩ ሕዝቦች ደግሞ ማስጠንቀቂያውን የሰሙት ከ15 ደቂቃ በኋላ ነበር። እናም 10 ሚሊዮን የሚሆኑት እስራኤላውያን ማክሰኞ ከ7 ሰዓት ተኩል በኋላ ያለውን ሌሊት ያሳለፉት ነፍሳቸውን ለማዳን ሲሯሯጡ ነበር ማለት ይቻላል። የማስጠንቀቂያና ሳይረኑ መልእክቶች ለእስራኤላውያን ከደረሱ በኋላ ከቢቢሲ ጋር ጥምረት ያለው የማኅበራዊ ሚዲያ ምንጮች ከፍተኛ የሕዝብ ብዛት ባላቸው ቴልአቪቭና ኢየሩሳሌም ሰማይ ላይ የሚያሳየው ምስል በማጋራት ሥራ ላይ ተጠምደው ነበር። የአገሪቱ ወታደራዊ ኃይል የተተኮሱትን ሚሳኤሎች መትቶ ለመጣል በሚደረገው ጥረት እዚህም እዚያም ከፍተኛ ድምፅ ባላቸው ፍንዳታዎች ተጠምዷል። አንዳንድ ከሩቅ የሚታዩ ቪዲዮዎችም የኢራን በርካታ ሚሳኤሎች በኔቲቭም የአየር ኃይል ቤዝና በቴልአቪቭ ሞሳድ የስለላ ተቋም አካባቢዎች ላይ ጥቃት ለማድረስ ሲሞክሩ ታይተዋል። በእርግጥ በማዕከላዊ እስራኤል ውስጥ የሚሳኤሎች ጥቃት ሙከራዎች ተደርገዋል። በደቡብ እስራኤልም ተመሳሳይ ጥቃቶች ተፈጽመዋል ያለው የእስራኤል መከላከያ ኃይል ቃል አቀባይ የሆነው ሪር አድሚራል ዳንኤል ሃጋሪ ነበር። ቃል አቀባዩ አያይዞም አብዛኛዎቹ ሚሳኤሎች ግን ምንም አይነት ጥቃት ሳይፈጽሙ በእስራኤልና በአሜሪካ በሚመራው አጋር አገራት ጥምረት ተመተው እንዲወድቁ ተደርጓል ብሏል። ባለፈው ረቡዕ ማለዳ ላይ የእስራኤል የመከላከያ ኃይል በሰጠው መግለጫ አንዳንድ የአገሪቱ መከላከያ ካምፖች በኢራን ሚሳኤሎች መመታታቸውን አምኖ በጦር መሳሪያዎችና በአውሮፕላኖች ላይ ግን ምንም አይነት ጉዳት ያለመድረሱን ጠቁሟል። በመሠረተ ልማቶችም ላይ ቢሆን የደረሰው ጉዳት አነስተኛ መሆኑን የእስራኤል መከላከያ ኃይል የገለጸው ጥቃቱ በእስራኤል የውጊያ አቅም ላይ ያደረሰው ጉዳት እዚህ ግባ የማይባል መሆኑን ነው የጠቆመው። ራሱን የእስላማዊ አብዮት መከላከያ ብሎ የሚጠራው የኢራን ወታደራዊ ተቋም ቃል አቀባይ በበኩሉ የተተኮሱት ሚሳኤሎች 99% ግባቸውን መምታታቸውንና በኔቫቲም፣ አትርዜም እና ቴልአቪቭ የሚገኙት የእስራኤል አየር ኃይል ቤዞች ጥቃት እንደደረሰባቸውና በኔትዛርም የሚገኙ ታንኮችን መደብደባቸውን ገልጿል። በማዕከላዊ ጋዛ በሚገኘው የእስራኤል ወታደራዊ ክምችቶችም ጥቃት መፈጸሙን ጠቁሟል። በአሽኮሌን የደቡባዊ ጫፍ በሚገኘው የነዳጅ ማከማቻ ጣቢያ ላይም ጥቃት መፈጸሙን አብራርቷል። ታሻም የተሰኘው ከፊል መንግስታዊ የሆነው የዜና አገልግሎት በበኩሉ ኢራን በማክሰኞ ጥቃት ፈጽሞ ሊመታና ሊወድቅ የማይችለው ፋታህ ሃይፐርሶኒክ የተባለው ሚሳኤል ለመጀመሪያ ጊዜ ጥቅም ላይ መዋሉንና አማድና ኳድር የተሰኙት ሚሳኤሎችም በጥቃቱ ላይ ጉልህ ተሳትፎ እንደነበራቸው ቢገልጽም፣ የእስራኤል የመከላከያ ኃይል ግን በአገራቸው ላይ የተተኮሱ ሚሳኤሎች ሃይፐርሶኒክን ያላካተቱ መሆናቸውን ጠቁመዋል። የደረሰው ጉዳት ሲገመገም፣ ባለፈው ረቡዕ ማለዳ የእስራኤል መከላከያ ኃይል በሰጠው መግለጫ በኢራን የሚሳኤል ጥቃት አንዳንድ አየር ኃይል ቤዞች ላይ ጉዳት መድረሱን ገልጾ፣ ይህም ሆኖ በጦር አውሮፕላኖች ላይ ምንም አይነት ጉዳት ያለመድረሱን ጠቁሞ ነበር። በጥቃቱ መጠነኛ ጉዳት የደረሰባቸው አስተዳደራዊ ሕንፃዎችና የመለማመጃና የዝግጅት አካላት ላይ ብቻ መሆኑን ይፋ አድርጓል። በመሠረተ ልማቶችና በሲቪል ዜጎች ንብረት ላይ የደረሰው ጉዳትም ቢሆን አነስተኛ መሆኑን ነው አይዲኤፍ የገለጸው። እንደ ተቋሙ ማብራሪያ ከሆነ ጥቃቱ ያደረሰው ኪሳራ አነስተኛ ሊሆን የቻለው አብዛኛዎቹ ሚሳኤሎች ተመትተው እንዲወድቁ ወይም እንዲከሽፉ በመደረጋቸው ነው። ባለፈው ረቡዕ ማለዳ በእስራኤል አንዳንድ አካባቢዎች በተለይም በቴል አቪቭ በርካታ የወደሙ ተሽከርካሪዎችና ተደርምሰው የተቆለሉ የአፈር ክምሮች መመልከቱን አንድ የቢቢሲ ወኪል ጋዜጠኛ ገልጾ ነበር። አብዛኛዎቹ የተደረመሱት መሬቶች ደግሞ ከ8 እስከ 10 ሜትር ጥልቀት እንዳላቸው ጠቁሟል። በሆድ ናስሮን አካባቢ በነበሩት 100 ቤቶች ላይ ጉዳት መድረሱን የዜና ተቋሙ በምስል የተደገፈ ገለጻውን አካቷል። የእስራኤል የመከላከያ ኃይል በበኩሉ የኮማንድ ፖስቱ አባላት በጌድራ አካባቢ አንድ በሚሳኤል የተመታ ትምህርት ቤት ሲጎበኙ የሚያሳይ የቪዲዮ ምስል አጋርቷል። ትምህርት ቤቱ በጥቃቱ የደረሰበት ጉዳት ከባድ እንደሆነ ተንቀሳቃሽ ምስሉ አሳይቷል። ሁለት በስብርባሪ መስታወቶች ጉዳት የደረሰባቸው እንዲሁም ከጥቃቱ የሚሸሸጉበትን ቦታ በሚያፈላልጉበት ወቅት ወድቀው የተሰበሩ ሁለት ሰዎች፣ የአንድ ግዙፍ ሚሳኤል ግማሽ አካል እየተምዘገዘገ መጥቶ በመንገድ ላይ ሲራመድ በነበረ ሰው ላይ ሲወድቅ የሚያሳየው የሲሲቲቪ ምስሎች ብቻ ናቸው በሰብአዊ ፍጡር ላይ የደረሱትን ጉዳቶች የሚጠቁሙት። በሰውየው ላይ የወደቀው ሚሳኤል ተመትቶ በመውደቅ ላይ መሆኑ ወይም አለመሆኑ አልታወቀም። የእስራኤል መከላከያ ኃይል ከወደ ኢራን እየተምዘገዘጉ ከመጡት ሚሳኤሎች ውስጥ አብዛኛዎቹ ተመትተው መውደቃቸውንና በአጠቃላይ የታሰበውን ያህል ጉዳት ያለመድረሱን ይግለጽ እንጂ ሚሳኤሎቹ እንዴት ተመትተው እንደወደቁ ዝርዝር ማብራሪያ ሊሰጥበት አልፈለገም። መስሪያ ቤቱ ባለፈው ሚያዝያ ወር ከኢራንና ሄዝቦላህ ከተሰነዘሩት የሚሳኤልና የድሮን ጥቃቶች 99% የሚሆኑት መክሸፋቸውን ገልጾ ነበር። በአጠቃላይ የደረሰው ሰብአዊ፣ ወታደራዊም ሆነ ኢኮኖሚያዊ ጉዳት በእጅጉ አነስተኛ መሆኑንና ለዚህም ምክንያቱ Iron Dome በተባለው ውስብስብ የአየር መከላከያ system መሆኑንም አብራርቷል። Iron Dome የተሰኘው የአየር መከላከያ system ዲዛይን የተደረገው በሐማስና በሄዝቦላ ሊተኮሱ የሚችሉትን አጭር ርቀት ሮኬቶችን ለማጨናገፍና መትቶ ለመጣል ነበር። አሁን ግን ዲዛይኑ ተሻሽሎ የመካከለኛ ርቀት ሚሳይሎችን ለማጨናገፍ እንዲችል ሆኖ ተደራጅቷል። ባለፈው ሚያዝያ ወር በኢራን ተቃጥቶ የነበረውን የ300 ሚሳይሎችና የድሮን ጥቃቶች የጉዳት መጠን ለማቅለል የተቻለውም በዚሁ ዲዛይን መሰረት አብዛኛዎቹ ሚሳይሎችና ድሮኖች ከጥቅም ውጭ እንዲሆኑ ለማድረግ በመቻሉ ነው። አንዳንድ ምንጮች እንደሚጠቁሙት እስራኤልና አሜሪካ በጋራ የፈጠሩት የአየር መከላከያ ምርቶች system ከመካከለኛ እስከ ረጅም ርቀት ተምዘግዛጊ የሮኬት ጥቃቶችን ለማክሸፍ የሚያስችል ነው። ይህ system ከሮኬት በተጨማሪ ባለስቲክና ክሩዝ ሚሳይሎችን መትቶ ለመጣል የሚያስችል ነው። ከመሬት የአየር ክልል ውጪ እየተምዘገዘገ የሚመጣ የባለስቲክ ሚሳይሎችን በሚመለከት የእስራኤል Arrow 2 and Arrow 3 ወይንም ሁለተኛውና ሶስተኛው ቀስቶች ተብለው የሚጠሩ ሲስተሞች እነኚህና መሰል ተምዘግዛጊ ሚሳይሎችን በማጨናገፍ የሚጥሉ ናቸው ተብሏል። በማክሰኞ የኢራን የሚሳይሎችን ጥቃት ለመከላከል በተደረገው ጥረት አሜሪካና እንግሊዝም ተካፍለውበታል። ዘ ፔንታጎን የተሰኘው የአሜሪካ የመከላከያ ተቋም እንደገለጸው በምስራቅ አውሮፓ ቆመው የነበሩ ሁለት የባህር ኃይል መርከቦች ኢራን ሚሳይሎቿን ባስወነጨፈችበት ቅጽበት በደርዘን የሚቆጠሩና እስራኤልን ለመታደግ የታለሙ ሚሳይሎችን ተኩሰው ነበር። ይሁን እንጂ መርከቦቹ ምን ያህል ሚሳይሎችን ወይም ድሮኖችን መትተው እንደጣሉ ያለመታወቁን ፔንታጎን ገልጿል። የዩናይትድ ኪንግደም የመከላከያ ሚኒስትር ጆን ሂሌ በበኩላቸው የሀገራቸው የመከላከያ ተቋም እስራኤልን ለመታደግ በተደረገው ጥረት የራሱን አስተዋጽኦ ማድረጉን ጠቁሟል። ይህም ሆኖ በቢቢሲ መግለጫ ላይ የብሪታንያ የጦር ጀቶች አንድም የኢራንን ሚሳኤል መትተው ያለመጣላቸው ተገልጾ ነበር። በአጠቃላይ ባለፈው ማክሰኞ ኢራን በእስራኤል ላይ የ200 ሚሳኤሎችና ድሮኖች ጥቃት በፈጸመችበት ወቅት ጆርዳንን ጨምሮ ከላይ የተገለጹትና ያልተገለጹት ሀገሮች አይሁዳዊቷን ሀገር ለመታደግ የራሳቸውን ጥረት ማድረጋቸው ተገልጿል። አረባዊት ሀገር የሆነችው ጆርዳን ባለፈው ሚያዝያ ኢራን በእስራኤል ላይ የሚሳኤል ጥቃት በፈጸመችበት ወቅት የአየር ክልሏን ጥሰው በመብረር ላይ የነበሩ በርካታ ሚሳኤሎችን መታ በመጣል ለእስራኤል ያላትን አጋርነት አረጋግጣለች። ለመሆኑ ኢራን እስራኤልን የምታጠቃው ለምንድን ነው? የኢራንና የእስራኤል ባላንጣነት ረጅም ታሪክ ያለውና አይሁዳውያኑ ከመላው ዓለም በስደት ከሚኖሩባቸው አገሮች ወደ መካከለኛው ምስራቅ መጥተው ከእነሱ ምጽአት በፊት የፍልስጤማውያን ግዛት በነበረው ኢየሩሳሌምና በዙሪያው የሚገኙትን አካባቢዎች በማካለል አገራቸውን ዳግም ከመሰረቱበት ጊዜ ጀምሮ ስር ሰዶ የመጣ ነው። በእርግጥ ያኔ ሁሉም አረባውያንና በመካከለኛው ምስራቅ የሚገኙ እስላማዊ መንግስታት የዚህችን አይሁዳዊት ሀገር መመስረት በመቃወም ክፉኛ ለመወራጨት ሞክረው ነበር። በ May 14 1948 በዴቪድ ቤንጎሪዮን ፊታውራሪነት ከጎናቸው ሳይታሰብ የተፈጠረችውን አገር ለማውደም በ1948 እስከ 49፣ በ1956፣ በ1967፣ በ1982፣ በ2006 እና በ2023 በተለያዩ ሀገራት ግንባር ቀደም ተዋናይነት ተፋልመዋታል። ይሁን እንጂ በአሜሪካና በአውሮፓውያን መንግስታት ገደብ የለሽ ወታደራዊ፣ ኢኮኖሚያዊና ፖለቲካዊ ድጋፍ ያልተለያት እስራኤል እስከ ዛሬ ድረስ ከነህልውናዋ ለመቆየት ከመቻሏ በላይ ቀንደኛ ባላንጣ ከነበረችው ከግብፅ ጀምሮ ከበርካታ አረባዊና እስላማዊ መንግስታት ጋር በመከባበር ላይ የተመሰረተ ጥሩ ግንኙነት ለመፍጠር ችላለች። በአሁኑ ወቅት ከእስራኤል ጋር በባላንጣነት የዘለቁት አገራት ኢራን፣ ፍልስጤምና ሊባኖስ ብቻ ናቸው ማለት ይቻላል። ከላይ እንደተገለጸው ኢራን እስራኤልን በዋነኛ ባላንጣነት መመልከት የጀመረችው በ1948 ጽዮናዊቷ አገር ዳግም በአገርነት ከተመሰረተችበት ጊዜ ጀምሮ ነው። የአሁኑ የለየለት ፍጥጫ ግን ባለፈው ሐምሌ ወር የሐማሱ ፖለቲካዊ መሪ እስማኤል ሃኒያ ቴሄራን ውስጥ በፍንዳታ ከተገደለ በኋላ ነው። ኢራን የሐማሱን መሪ ግድያ የፈጸመችው ወይም ያስፈጸመችው እስራኤል መሆኗን በመግለጽ ሉዓላዊነቷን በመጣስ ይህን በማድረጓ ስትዝትባት ቆይታለች። በእርግጥ እስራኤል በእስማኤል ሃንያ ግድያ ላይ እጇ ያለበት መሆን አለመሆኑን ማረጋገጫም ሆነ ማስተባበያ ከመስጠት ተቆጥባለች። ያለ ማስተባበሏ ደግሞ ለዚህ የኢራንን ሉዓላዊነትና ድንበር በመጣስ ለተፈጸመው ግድያ ዋነኛዋ ተጠያቂ ይቺው አይሁዳዊት አገር መሆኗን ባላንጦቿን ብቻ ሳይሆኑ አጋሮቿም ጭምር ተስማምተውበታል። ከዛን ጊዜ ጀምሮ ነው ኢራን በእስራኤል ላይ ጥቃት ለመፈጸም ስትዝት የቆየችው። እስራኤል አፕሪል 1 2024 በኢራን አንዳንድ አካባቢዎች ላይ የአየር ጥቃት እንዳደረሰች ቢነገርም የጉዳቱ መጠን ምን ያህል እንደሆነ ግን አልተገለጸም። ፍጥጫውና ለሙሉ ጊዜ ጦርነት የሚደረገው ዝግጅት ግን ተጠናክሮ መቀጠሉ አልቀረም። ባለፈው ሳምንት አርብ ዕለት ደግሞ የሄዝቦላው መሪ ሐሰን ነስረላህና ከአገር ውጭ የሚገኙት የኢራን የጦር መሪ የሆኑት ብርጋዴር ጀነራል አባስ ኒልፎሮሻ በደቡብ ቤይሩት በተፈጸመ የአየር ጥቃት መገደላቸው ኢራንና እስራኤል ወደ ሙሉ ጊዜ ጦርነት የሚገቡበት ጊዜ ሩቅ ያለመሆኑን የጠቆመ ነበር። ባለፈው ማክሰኞ በእስራኤል ላይ የደረሰው የ300 ሚሳኤሎች ውርጅብኝ ወደ ለየለት ጦርነት እየገቡ ስለመሆናቸው ፍንጭ ሰጥቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባለፈው ማክሰኞ በአገራቸው ላይ የሚሳኤሉ ጥቃት ከተፈጸመ በኋላ ሌሊቱን ካቢኔያቸውን ሰብስበው ባነጋገሩበት ወቅት ለእስራኤል የአየር መከላከያ ምስጋና ይግባውና የኢራን ጥቃት ከሽፏል ብለው ነበር። አያይዘውም ዛሬ ምሽት ኢራን ትልቅ ስህተት ፈጽማለች፣ ለፈጸመችውም ስህተት ዋጋዋን ታገኛለች በማለት አገራቸው በኢራን ላይ የበቀል እርምጃ እንደምትወስድ ፍንጭ ሰጥተዋል። ኢራን በእስራኤል ላይ የፈጸመችውን ጥቃት ተከትሎ አንዳንድ አገራት ለአይሁዳዊቷ አገር ግልጽ ድጋፋቸውን አሳይተዋል። የአሜሪካኑ ፕሬዝዳንት ጆ ባይደን ጥቃቱን የሽንፈት ምልክትና ውጤት የለሽ በማለት የገለጹ ሲሆን፣ የዚህቹ ሀገር የመከላከያ ሚኒስትር የሆኑት ሎይድ አውስቲን በበኩላቸው በጣም ከባድና በጥልቀት ያልታሰበበት የትንኮሳ ጥቃት ሲሉ ነው የኢራኑን ጥቃት የኮነኑት። የአያቶላዎቹ መንግሥት ባለፈው ማክሰኞ ሌሊት በእስራኤል ላይ በ200 ሚሳኤሎች የታገዘ ጥቃት ከመፈጸማቸው በፊት አሜሪካ ጥቃቱ ሊፈጸም እንደሚችል እስራኤልን አስጠንቅቃ ነበር። አሜሪካ ማስጠንቀቂያውን የሰነዘረችው የስለላ ተቋሞቿ ኢራን የባለስቲክ ሚሳኤል ጥቃት በእስራኤል ላይ ልትፈጽም እንደምትችል የደረሱበት በመሆናቸው ነበር። ይሁን እንጂ አንዳንድ የዜና ምንጮች ኢራን ጥቃት ልትፈጽም እንደምትችል የልዕለ ኃያሉ አገር ገልጻለች መባሉን አሜሪካ አስተባብላለች። በተባበሩት መንግስታት የኢራን ልዩ መልእክተኛ ጽሕፈት ቤት በበኩሉ አገራቸው በእስራኤል ላይ ጥቃት የምትፈጽም መሆኑን ከድርጊቱ በፊት ለአሜሪካ ያለመግለጻቸውን ባሰራጨው ድኅረ መግለጫ ላይ አብራርቷል። ያም ሆነ ይህ እስራኤል ከድርጊቱ አንድ ቀን በፊት መጠነ ሰፊ ጥቃት ሊደርስባት እንደሚችል በአሜሪካ ተነግሯታል። ዜጎቿ ከጥቃቱ የሚድኑበትን ማንኛውንም ነገር እንዲጠቀሙ ማስጠንቀቂያ በመስጠቷ ሊደርስባት ከሚችለው ሰብአዊ ጉዳት ለማምለጥ ችላለች። መጠነ ሰፊ የተባለለት የሚሳኤል ጥቃት ግን በእስራኤልና በሕዝቦቿ ላይ ብዙም የከፋ ጉዳት ሳያደርስ አልፏል። ውጥረቱ ግን ጦዟል። እስራኤል በኢራን ላይ በምትወስደው የአጸፋ እርምጃ የኒውክሌር ማብላያ ተቋማት ላይ አውዳሚ የሆነ ጥቃት ልትፈጽም እንደምትችልም እየተነገረ ነው። አሁን የለየለት ጦርነት እየተካሄደ ነው። ኢራን በእስራኤል ላይ የፈጸመችውን ጥቃት ተከትሎ እስራኤል መጠነ ሰፊ የበቀል እርምጃ ልትወስድ እንደምትችል ቢነገርም ጦርነቱ ሌሎችን አገራት የማሳተፍ አዝማሚያ አሳይቷል። በእርግጥ ይህንን ዜና እስካጠናቀርንበት ጊዜ ድረስ እስራኤል በሄዝቦላ ላይ በምትሰነዝረው አውዳሚ ጥቃት ላይ ብትገፋበትም በኢራን ላይ ግን የፈጸመችው ነገር የለም። ይሁን እንጂ ጽዮናዊቷ አገር የኢራንን የኒውክሌር ማብላያ ጣቢያና የነዳጅ ማምረቻ ሳይቶችን ማጥቃት እየተዘጋጀች መሆኑ በስፋት እየተነገረ ይገኛል። በደቡብ ሊባኖስና በዋና ከተማዋ ቤይሩት የምታደርሰውንም የአየር ጥቃት ገፍታበታለች። ባለፈው አርብ ሌሊት ለቅዳሜ አጥቢያ በዚህችው መከራዋ በበዛባት ከተማ ላይ የፈጸመችው ጥቃት በደርዘኖች የሚቆጠሩ ሊባኖሳውያን ማሸለባቸው ታውቋል። አካላዊ ጉዳት የደረሰባቸውም በርካቶች ናቸው። የሊባኖስ የጤና ጥበቃ ጽሕፈት ቤት እንደገለጸው እስራኤል ሂዝቦላህን ለመደምሰስ በሚል ሰበብ በሊባኖስ ላይ እየፈጸመች ባለችው ጥቃት ከ2000 በላይ የአገሪቱ ዜጎች የተገደሉ ሲሆን ከነኚህም መካከል 127 ሕፃናትና 261 ሴቶች ይገኙበታል። የእስራኤል ወታደራዊ ቃል አቀባይ በበኩሉ ኢራቅ ውስጥ በመንቀሳቀስ ላይ የሚገኘው እስላማዊ ቡድን በጎላን ኮረብታማ አካባቢዎች በፈጸመው ጥቃት ሁለት እስራኤላውያን መገደላቸውን አረጋግጧል። በአሁኑ ወቅት እስራኤላውያን ወደ ሙሉ ጊዜ ጦርነት ለመግባት እየተዘጋጁ ናቸው። በተለይም ባለፈው ማክሰኞ ኢራን በጽዮናዊቷ ሀገር ላይ ባደረሰችው የ200 ባለስቲክ ሚሳኤል ጥቃት የበቀል እርምጃው መቼ እንደሚካሄድ ባይታወቅም ዝግጅቱ ግን ተጠናክሮ ቀጥሏል። ምናልባትም ይህች ሀገር በቀናት ውስጥ በኢራን የጋዝና የዘይት ተቋማት ላይ ወይንም ደግሞ በቀጥታ በዚህች ሀገር የኑክሌር ማብላያ ተቋማት ላይ ጥቃት ልትፈጽም እንደምትችል እየተነገረ ነው። በኢራን አየር መከላከያ ሲስተም ላይ ከባድ ጥቃት ሊፈጸም እንደሚችልም እየተነገረ ነው። እስራኤል በኢራን የነዳጅ ማምረቻ ተቋማት ላይ ጥቃት የምትፈጽም ከሆነ የዚች ሀገር ኢኮኖሚ ሊሽመደመድ ይችላል። የምትወስደው ምላሽ መካከለኛው ምስራቅን የጦርነት ቀጠና ሲያደርግ፣ ሌሎች ትልልቅ ሀገራትንም በቀጥታም ሆነ በተዘዋዋሪ መንገድ በጦርነት ውስጥ እንዲሳተፉ ሊያደርጋቸው ይችላል። ከዚያስ ይህንን አብረን የምናየው ይሆናል።